ማስቲካ ማፈንዳት ችግር አለው? አንቺ ላብራቶር በየቀኑ ታፈነጅ የለ እንዴ? ከተከበረ ቤተሰብ የወጣች ልጅ መረን ብላ የተሳደበችው መምህር እሷ ነች።
ቃል በቃል መረን ሳይሆን ያልኩት እንደ መረን ልጅ አያድርግሽ ነው ያልኩት። ስድብ ሳይሆን ምክር።
እንደ መረን ልጅ አያድርግሽ ነው እንጂ መረን አላለችም። መረን ብትል ስድብ ነበር። ምክር ነው የለገሰቻት ጋሽ ስዩም።
ጀነራል በል።
አቤት?
ጀነራል በል።
ጀነራል?
አዎ፣ ጀነራል ስዩም ብለህ ጥራኝ።
ጀነራል ኖት እንዴ?
አዎ።
ሳራ፣ መረን የሚል ቃል ካፍሽ ወጥቷል? ተሳድበሻል?
እንደ ስድብ በምክር context ወጥቷል።
እሱን መለየት ያቅተናል? ስድብና ምክር መለየት ያቅተናል? መረን የሚለውን የስድብ ቃል ለምንድን ነው ለምክር የተጠቀምሽ? ለምን መረን የሚለው ቃል ካፍሽ ወጣ ሲጀመር?
ክፍል ውስጥ መስቲካ እያኘከች ታፈነዳለች። ይሄ መረንነት አይደለም?
እና ታፈንዳ ማስቲካ ማፈንዳት ችግር አለው? አንቺ ላብራቶር በየቀኑ ታፈነጅ የለ እንዴ? ማስቲካ ማፈንዳት ችግር አለው?
ተነጋገሩና እናንተ ወስኑ።
እንዴ እንዴ፣ ወዴት ወዴት? ሳራ፣ የስራ ባልደረባን እንደዚህ አይነት ሁኔታ ላይ ጥሎ መሄድ ያስቀጣል። ሳሪዬ።
አሁን ይችን ሰው መቼ ነው የምታግድልኝ?
ትታገዳለች። አሁን በቅርብ አይጠራጠሩ፣ ትታገዳለች። አሁን የዲሲፕሊን ኮሚቴ ይሰበሰባል፣ ትታገዳለች።
እኔ ጡረታ እስከምወጣት ጊዜ ድረስ እንደዚች አይነት ስርዓት የሌላት መምህር አጋጥሞኝ አያውቅም።
ጡረታ?
አዎ።
ጡረታ ላይ ኖት እንዴ?
አዎ፣ ጡረታ ከወጣሁ 20 ዓመት ነው።
እንጂ አሁን የሚሰሩ ጀነራል አይደሉም።
አይደል፣ ጡረታ ላይ ነኝ።
እና ምን ትደረግ ነው የሚሉት? መምህራችን ተማሪዋን በመከረች ትታገድ ነው የሚሉት?
ተማሪ እየዘለፈች ልትኖር ነው?
ዘለፋ እኮ አይደለም፣ ምክር ነው አለች እኮ። ልጆት ደግሞ ምክር ያስፈልጋል።